ዩክሬን ሰርክ የምትሰማው ዜና መርዶ ሆኖባታል። የዩክሬን ሕዝብ ወደ ጦር ሜዳ አልታፈስም ብሎ ወንዝ እያቋረጠ ጥይት እየተተኮሰበት ከሀገር እየወጣ ነው ተብሏል። የቮሎዲሚር ዜሌንስኪዋን ሀገር አስገዳጅ ወታደራዊ ምልመላ ሽሽት ከ650 ሺህ በላይ ዩክሬናውያን ሀገር ጥለው እንደወጡ የእንግሊዙ ቴሌግራፍ ጽፏል። በመቶ ሺዎች የሚቆጠሩ ወታደሮችም ከግዳጅ ጥለው እየጠፉ ነው ተብሏል። ቴሌግራፍ የዩክሬን ጦር ለማመን በሚከብድ አዘቅት ውስጥ ገብቷል፣ እየተሸነፈ ነው ሲል ያወጣቸው አስገራሚ መረጃዎች ዓለምን እያነጋገሩ ነው። የእግረኛ ጦር እጥረት የገጠማት ዩክሬን የወሰደቻቸው ያልተጠበቁ እርምጃዎችም ጉድ አስብለዋል። ይህ እንደተጠበቀ ሆኖ የፑቲንና የትራምፕ ውይይት አሁንም ብዙ እያስባለ ነው። ሩሲያ ጥርት ጥንቅቅ ያለ አቋሟን ይዛ በአላስካ ትገኛለች ብለዋል የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ። አንጋፋው ዲፕሎማት ፑቲንን ቀደም ብለው አላስካ ገብተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ ከፑቲን ጋር አትገናኙ እያሉ የሚወተውቷቸውንና የሚነቅፏቸውን የአሜሪካ ባለስልጣናት የማይረቡ ናቸው ብለዋቸዋል። ውይይቱን ማንም ማሰናከል አይችልም ብለዋል። በሌላ በኩል የዶናልድ ትራምፕ ባለቤት ሜላኒያ ትራምፕ የቀድሞውን ፕሬዝዳንት ጆ ባይደን ልጅ ሃንተር ባይደንን በ1 ቢሊዮን ዶላር እከሳለሁ እያሉ ነው። ጉዳዩ ከወሲብ ቅሌት ጋር የሚገናኝ ታሪክ አለው። ከዚህ ሌላ የእስራኤል ድሮኖች በጋዛ የስለላ መሳሪያዎችን በስውር እየጣሉ ነው ተብሏል። የጋዛ ነዋሪዎች ልዩ የጥንቃቄ መልእክት ደርሷቸዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአላስካ የሚያገኟቸውን ፑቲንን አታግኟቸው እያሉ የሚመክሯቸውን ክፉ መካሪዎች የማትረቡ ናችሁ ብለዋቸዋል። ፕሬዝዳንቱ በዋናነት ይህንን ትችት የሰጡት ለጆን ቦልተን ነው። በእርሳቸው ዘመን የብሔራዊ ጸጥታ አማካሪ ሆነው ለ18 ወራት ያህል ካገለገሉ በኋላ በትራምፕ የተባረሩት ቦልተን ከሰሞኑ የአላስካውን ንግግር በተመለከተ አስተያየት ሰጥተው ነበር። ትራምፕ ፑቲንን አገኛለሁ ብለው በአላስካ ቀጠሮ መያዛቸው ለፑቲን ትልቅ ድል ነው በማለት ልክ እንደ ዜሌንስኪ ሁሉ ፑቲንን አሸናፊ አድርገዋቸዋል። አሜሪካ ስታገለው የነበረውን ሰው በአላስካ ቀጥራ አገኘችው ማለት ሰውየው አሸነፈ ማለት ነው በማለት አስተያየት ሰጥተው ነበር የቀድሞው የብሔራዊ ደህንነት አማካሪ ጆን ቦልተን። ይህንን የሰሙት ዶናልድ ትራምፕ ደግሞ እኛ ሁሉንም ነገር ነው እያሸነፍን ያለነው፣ እንዲህ አይነት ሐሰተኛና አሳሳች ዘገባዎች ትክክል አይደሉም፣ እኛን የሚጠሉ መገናኛ ብዙሃንም ተነስተውብናል በማለት ምላሽ ሰጥተዋል። ጆን ቦልተን ከፈርስት ፖስት ጋር ባደረጉት ቆይታ ነው ፑቲን አሸንፈዋል፣ በአሜሪካ ምድር መምጣታቸው ብቻውን ትልቅ ድል ነው ከዚያ ሁሉ መገለል በኋላ በማለት አስተያየት ሰጥተው ነበር። በሌላ በኩል የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ፑቲንን ቀደም ብለው አላስካ ተገኝተዋል። በአሜሪካ ከሚገኙት የሩሲያው አምባሳደር ጋር ነው ላቭሮቭ ወደ አላስካ ያቀኑት። በአቋማችን ጥርትና ጥንቅቅ ብለን አላስካ እንገኛለን ያሉት ሰርጌይ ላቭሮቭ የሩሲያ አቋም ከዚህ ቀደምም ይታወቃል፣ አሁን ግን የተገኘውን መልካም አጋጣሚ በመጠቀም የበለጠ እንወያያለን። ከዚህ ቀደም የዶናልድ ትራምፕ ልዩ ልዑክ የሆኑት ስቲቭ ዊትኮፍ በሀገራችን ማለትም በሩሲያ ከመጡ በኋላ ያደረግናቸው ውይይቶች መልካም ነበሩ፣ አሁን ደግሞ መሪዎቹ የበለጠ ይነጋገሩባቸዋል ብለዋል። ቭላዲሚር ፑቲንን ተከትለውና ቀደም ብለው የተለያዩ የሩሲያ ከፍተኛ ባለስልጣናት ወደ አላስካ እየገቡ ነው፣ በመግባትም ላይ ይገኛሉ። የመከላከያ ሚኒስትሩ አንድሬ ቤሉሶቭ ከፑቲን ጋር ወደ አላስካ ከሚያቀኑት ሰዎች መካከል አንደኛው ናቸው። የፋይናንስ ሚኒስትሩ አንቶን ሲላኖቭ፣ የክሬምሊን ባለስልጣኑ ዩሪ ኡሻኮቭ፣ የፑቲን የኢኮኖሚ ትብብር ልዩ ልዑክ ኪሪል ዲሚትሪቭ ከፑቲን ጋር በአላስካ እንደሚገኙ ይጠበቃል። በሌላ በኩል ዩክሬን የምትሰማቸው ዜናዎች ከቀን ወደ ቀን እየከፉባት መጥተዋል። የእንግሊዙ ቴሌግራፍ ይዞት የወጣው ዜና ደግሞ ጉድ አስብሏል። 650 ሺህ የሚሆኑ ዩክሬናውያን ጦርነትን ሽሽት ከዩክሬን ለቀው ወጥተዋል። ብሔራዊ የውትድርና አዋጅ አውጥታ አስገዳጅ ምልመላዎችን እያደረገች የምትገኘው ዩክሬን የዩክሬንን ወጣት በተለይ እያስጨነቀች ትገኛለች። በተለያዩ ማህበራዊ ሚዲያዎች ላይ የሚታዩ ምስሎችም ይህንን ይመሰክራሉ። በግዳጅ መልምሎ ወደ ጦር ሜዳ መውሰድ ለዩክሬናውያን ወጣቶች እጣ ፋንታ እየሆነባቸው መጥቷል። በዚህም ምክንያት ነው 650 ሺህ የሚሆኑ ዩክሬናውያን ሀገር ጥለው የጠፉት። 650 ሺህ የሚሆኑት እነዚህ ዩክሬናውያን በዩክሬን ጦር መዋጋት የሚችሉበት ዕድሜ ላይ ያሉ ወንድ ወጣቶችና ጎልማሶች ቢሆንም በፍጹም አንዋጋም ብለው ነው ሀገር ጥለው እየሸሹ የሚገኙት። ወንዝ አቋርጠው የድንበር ጠባቂዎች ጭምር እየተኮሱባቸው ሀገራቸውን ለመልቀቅ ተገደዋል ይላል የቴሌግራፍ ዘገባ። ከዩክሬን የመከላከያ ሚኒስትር ጋር ግንኙነት አለው የሚባል ዲፕ ስቴት የተባለ ቡድን ያወጣው መረጃ ደግሞ የዩክሬን ጦር በከፍተኛ ደረጃ ቀውስ ውስጥ ገብቷል፣ የሩሲያ ጦር በአንጻሩ በድንበር አካባቢ የበለጠ ሰራዊቱን እያከማቸና እየተነቃነቀ ነው ብሏል። ዩክሬን ከ25 እስከ 60 ዓመት የሚሆኑ ወንዶችን መዋጋት አለባችሁ ብላ አዋጅ አውጃባቸዋለች። ይህንን ለመሸሽ ችለው ከሀገር ከወጡት በተጨማሪ በሀገር ቤት ያሉትም ለዩክሬን ወታደራዊ ባለስልጣናት ጉቦ እንዲሁም ሌሎች ማማለያዎችን በማቅረብ ላለመዋጋት እየሸሹ እንደሆነ ታውቋል። ይህ በእንዲህ እንዳለ 400 ሺና ከዚያ በላይ የሚሆኑ በግዳጅ ላይ የነበሩ የዩክሬን ጦር ሰራዊት አባላት ሳያስፈቅዱ ከግዳጅ መውጣታቸው ተነግሯል። አንዳንዶቹ የተመለሱ ቢሆንም ቀሪዎቹ ግን አንመለስም እያሉ መሆናቸው ታውቋል። ዩክሬን ግልጽ በሆነ ሁኔታ ጦርነቱን እየተሸነፈች ነው የሚለው የቴሌግራፍ ሪፖርት የእግረኛ ጦር እጥረት በመፈጠሩ የተነሳ የራዳር ኦፕሬተሮችና መካኒኮች ሳይቀሩ ወደ እግረኛነት ግቡ እየተባሉ እየተገደዱ መሆኑን ዝርዝር ሪፖርቱ ጠቁሟል። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለቤት የሆኑት ሜላኒያ ትራምፕ ሃንተር ባይደንን በ1 ቢሊዮን የአሜሪካ ዶላር እከሳለሁ እያሉ እያስፈራሩ ይገኛሉ። የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን ልጅ የሆነው ሃንተር ባይደን ከዚህ ቀደምም አነጋጋሪ በሆኑ ጉዳዮቹ የሚታወቅ ሲሆን አሁን ደግሞ ሜላኒያ ትራምፕን በተመለከተ የሰጠው አስተያየት ሌላ እሳት አስነስቷል። ሃንተር ባይደን ከቻናል 5 ጋዜጠኛ አንድሪው ጋላገን ጋር ነው ቃለ ምልልስ አድርጎ የነበረው። በቃለ ምልልሱ ላይ እንዲህ አለ። ሜላኒያ ትራምፕንና ዶናልድ ትራምፕን ያገናኛቸው ጄፍሪ ኤፕስታይን ነው። ለዚህ ደግሞ አሜሪካዊው ደራሲ ማይክል ወልፍ የጻፈው መጽሐፍ ያረጋግጣል አለ። ጄፍሪ ኤፕስታይን ማለት የተለያዩ የአሜሪካ ባለስልጣናትንና ተጽዕኖ ፈጣሪዎችን ከእንስቶች ጋር በማገናኘት ሚስጥራዊ የወሲብ ምሽቶችን በማዘጋጀት የሚታወቅ፣ ታዳጊዎችንም ልክ ባልሆነ መንገድ ለወሲብ በመመልመል ክስ ተመስርቶበት ተፈርዶበት በእስር ቤት ውስጥ የሞተ ሰው ነው። እናም ሃንተር ባይደን ሁለቱን ባልና ሚስት ያገናኘው ጄፍሪ ኤፕስታይን ነው በማለት መናገሩ ሜላኒያ ትራምፕን ክፉኛ አስቆጥቷል። ሜላኒያ ትራምፕ በጠበቃቸው አሌሃንድሮ ብሪቶ አማካኝነት ባጻፉት ደብዳቤ ሃንተር ባይደን ይህን ንግግሩን የማያስተካክል ከሆነ 1 ቢሊዮን ዶላር ዋጋ ያለው ክስ እንደሚመሰረትበት ማስጠንቀቂያ ደርሶታል። ሃንተር ባይደን ግን በፍጹም ያወራሁት ነገር ትክክል ነው፣ ምንም ወደኋላ የምለውና ይቅርታ የምጠይቅበት ጉዳይ የለም ብሏል። ሜላኒያ ትራምፕ ጄፍሪ ኤፕስታይን እኔና ባለቤቴን ዶናልድ ትራምፕን አላገናኘንም፣ እኔ 1998 ዓ.ም በነበረ አንድ የፋሽን ሳምንት ኒውዮርክ ውስጥ ነው ከትራምፕ ጋር የተዋወቅኩት በማለት ሜላኒያ በተሰኘ መጽሐፋቸው ጽፈው ነበር። በመጨረሻም የጋዛ ነዋሪዎች የጥንቃቄ መልእክት ደርሷቸዋል። የእስራኤል ድሮኖች ከሰማይ ሆነው የሚለቋቸው መሳሪያዎች ለስለላ የሚያገለግሉ ናቸውና እንዲሁም ተቀጣጣዮች ያሉባቸውና ተጠንቀቁ ተብለዋል። የጋዛ ነዋሪዎች አልሃሪስ የተሰኘ የደህንነት ተቋም ነው ይህንን ጉዳይ ደርሼበታለሁ ያለው። ፍልስጤማውያን በመከራ ውስጥ በሚኖሩባት ጋዛ የእስራኤል ድሮኖች ከሰማይ ሆነው የተለያዩ መሳሪያዎችን እየለቀቁ ይገኛሉ። በተለይ ጣራዎች ላይ እያረፉ ነዋሪ አልባ በሆኑ ሕንፃዎች ላይም እየገቡ ስለሆነ በጋዛ የምትኖሩ ፍልስጤማውያን የማታውቁትን ዕቃ አትነካኩ፣ ወደ ዕቃውም አትጠጉ ብሏል አልሃሪስ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል።
ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።